ትኩሳትም የለም። ኧረ ኧረ ልቁም እንዴ? ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ። ገላዬን ልታጠብና ተመስገን ነው። ያቺ ልጅ ያመጣችልኝ ሾርባ በአንድ ቀን አቆመ። ለሰው ገንዘቤን እያባከንኩኝ ለራሴ እንኳን አልጋ የለኝም። አልጋ ይኸው ድምፄ ራሱ ተሻለኝ። እማላውቃት ሴት አንድ ቀን ብታጠጣኝ ብድግ አልኩ። አንድ ቀን ሲበላ ሲበላ የኖረ ወንድ አጠገቤ እንኳን አልተጠጋኝም። ያገናኘናል። አሁን ተመስገን ነው። ይህንንም ያሳየኝ ፈጣሪ ለትምህርትም ይሆናል። ለካ ጨለማም እንዳለ ብርሃን አለ። ለትምህርት ነው ያሳየኝ። ለካ ፈጣሪ መጥፎም እንዳለ ጥሩም ሰው አለ። እኔ ሰዎችን እጠላለሁ ስል፣ በጓደኞቼ መጥፎነት እጠላለሁ ስል፣ ሰው እጠላለሁ ስል
ሰላም አለይኩም።
ዋሌኩም ሰላም። ወይ መጣሽ? እኔ ብቻዬን እያወራሁ እኮ ነው። ብቻዬን እየለፈለፍኩ ነው።
ተሻለ?
አዎ ደህና ነኝ። ኖርም አላልኩሽ። ደህና ነኝ። አታይም? ኧረ ያመጣሽልኝ ሾርባ ይኸው ቀጥ አደረገኝ። አጣጥፌ አስቀምጬ እኮ በቃ ተነስቼ ልወጣ ነው። ስራ ልፈልግ።
ኧረ ቆይ አትቸኩል፣ ትንሽ
ስራ መፈለግ አለብኝ። ስራ መፈለግ አለብኝ። አሁን ለምን መሰለሽ የሰውን ጥሩነት የሰውን መጥፎነት አውቄያለሁ። የሰውን መጥፎ የለውም፣ የሰውም ጥሩም የለውም። ጥሩ ይበዛል፣ የሰው ጥሩ ይበዛል። አንቺ እኔ ነኝ ልጠነቀቅ ያልቻልኩት እንጂ ሰው ምንም አልበደለኝም። እኔ ለምሳሌ ያህል እንዳንቺ አይነትም ጥሩ ሰዎች አሉ። እኔ ምን የት ታውቂኛለሽ? እኔ አላውቅሽም።
ለራስ ነው እኮ ጥሩነት፣ ለራስ ነው፣ ለማንም አይደለም።
ጥሩ ነገር ማድረግ ጥሩ ነው፣ ግን ከራስ በላይ ሲሆን ይከብዳል። ገብቶሻል?
ራስን ራስን በማይጎዳ
እኔ በምሰራ እኔ ራሴን እየጎዳሁ እኮ ነው። ይኸውልሽ የምተኛው መጅለስ ላይ እኮ ነው። ለራሴ እንኳን አልጋ የለኝም። ለራሴ የምተኛበት እንኳን አልጋ የለኝም። ያለኝን አውጥቼ ነበር አባክኔ ነበር። ገብቶሻል?
ይሄ አግባብ አይደለም።
አዎ።
በማይጎዳ መልክ ምንም ሰርቶ አቅም ለሌለው ሰው ምናምን እንጂ ሰርቶ ማደር የሚችል ሰው እጅ እግር ካለው ሙሉ ጤንነት ካለው መንገድ ታሳየዋለህ እንጂ ሙሽ ገንዘብ እያወጣ ትሰጠዋለህ። ምን መስራት እንዳለበት መንገድ ማሳየት አለብን። እኛ አርአያ መሆን አለብን።
ይኸውልሽ መስጠት ጥሩ እኮ ነው መስጠት
ቢሆንም እጅ እግር ለሌላቸው፣ አካሉ ለጎደለ፣ አይኑ ለጠፋ ሰው ወይ ደግሞ ግራ ለገባው ሰው፣ ታሞ የሚጠይቀው ጠያቂ ለሌለው ሰው ቢደረግ እሱ ጥሩ ነው። በተረፈ ግን መስራት እየቻለ ሙሉ ጤንነት እያለው የሰው እጅ ምጽዋትነትን ለሚጠብቅ ማስተማር ነው እንጂ ያለብን መስጠት የለብንም። ይሄ መግደል ነው ያንን ሰው፣ ሰርቶ መብላት አለበት።
እርግጥ ትክክል ነሽ። አሁን ለምሳሌ ያህል ማለት ነው ላለው አሁን ላለው ማለት ነው አሁን ላለው ሰው ገንዘብ አውጥተሽ መስጠት ማለት ጉራ ነው እኔ እንደዛ ነበር አደርግ የነበረው።
እኮ። ይሄ አግባብ ስህተት ነው፣ የራስህ ስህተት ነው። ከዚህ ስህተትህ ተምረህ ማለት ነው ተምረህ ለሌሎችም አርአያ መሆን ያለብህ ስራ ላጡ ሰዎች መኪና ማጠብም ስራ ነው፣ ሊስትሮ መስራትም ስራ ነው፣ ሁሉም ስራ ነው። ስራ ያስከብራል።
ኧረ እናቴ ትነግረኝ ነበር፣ እናቴ ትነግረኝ ነበር የማያልፍለት ድሃ ሀብታም ይጋብዛል ትለኝ ነበር። ገብቶሻል?
ይሄ ትክክል ነው።
ትክክል ነው። እኔ ይህንን ነገር ባስብ ኖሮ፣ እናቴ ያለችኝ ባስብ ኖሮ ለዚህም አልበቃም። ለራሴም እምተኛበት አልጋ የለም። እስቲ ታዘቢ። አንድ ጓደኛ የመጣ የለም የለም። እንደ ደወልኩ፣ ሁለት ልጆች ጋር ደወልኩኝ። ሁለት ልጆች ጋር ደውዬ እነሱ እንኳን ያልተሳፈረው ተሳፈርኳል።
ሰዎችን መምረጥ መቻል አለብን።
ማዲያ ይኸውልሽ፣ ሰው መምረጥ አለመምረጥ ሳይሆን መጠንቀቅ ነው ጥሩ።
እኮ ጥንቃቄም ስናደርግ አንድን ሰው ደጋግመህ ታስተምረዋለህ፣ መንገድን ታሳየዋለህ።
መጠንቀቅ።
መስራትን የሰው እጅን የሚጠብቅ ከሆነ ትተዋለህ፣ የራስህን መንገድ ትሄዳለህ። መረዳት ደግሞ የሚያግዛቸው ሰዎች የተቸገሩ ሰዎች አሉ። ይሄን ብትሰራ ብለህ እንደዚ አይነትን ሰዎች ብታግዝ ከፈጣሪም ለአንተም ነፍስህ ሐሴት ታደርጋለች። ጥሩ ነገር ማድረግ ማለት ነው። ግን ይሄ በልቶ የሚሸሽ ከሆነ የማይማር ከሆነ መተው ነው ያለብህ። ያው ጥሩም እንዳለ መጥፎም አለ።
በወሬ አስኩሽ አይደለ? ብሶቴን በሙሉ እኮ ለአንቺ ነው። አንቺ በቃ ሰዎቹን አንቺ የበደልሽኝን ያህል ነው እያወራሁ ያለሁት።
አይ እረዳሃለሁ።
ይቅርታ፣ ወረድ ብለሽ ቁጭ በይ።
እረዳሃለሁ፣ ችግር የለውም።
ደገፍ፣ ወረድ በይ፣ ወረድ በይ።
አረ ችግር የለውም። አሁን ምሳ ይዤ መጥቻለሁ። ይሄንን እንትን እያልክ እየቀነስክ እያልክ ጋዝ ምናምን አለ አይደለ?
እንደው አስቸገርኩሽ። አሁን ደህና ነኝ፣ አሁን ደህና ነኝ እኮ።
አዎ ቢሆንም እስከዛው ድረስ።
በቃ በቃ በቃ፣ ይሄ ይበቃኛል፣ ይሄ ይበቃኛል።
ይበቃሃል?
አዎ ይበቃኛል።
ለነገሩ ችግር የለውም።
በቃ።
ከሚቀዘቅዝብህ እያሞክ እንትን ትላለህ።
አይ ይበቃኛል። በስ። ቢያ፣ አንቺም ታጠቢና ቢያ።
አይ እኔ በልቻለሁ። ለአንተ ነው ያመጣው። ልክ ትኩስ ትኩሱን ብላ።
እሺ።
ድፈርና ብላ። ቅድም ትላንትናም ስታወራ ሰምቻለሁ ስለ ጓደኞች።
አዎ።
እንዴት ነው ግን የእነሱ ነገር እንደዚህ ልትለያዩ የቻላችሁ? በምን ምክንያት?
አይ። ኮሮና ነው። እንዴት ናችሁ? ሰላም ነው? እንዴት ነው?
ዛሬ አይቀርም እንዴ?
የመጨረሻ ነው የደበረኝ ዛሬ ታውቃለህ?
ቀጭ ቀጭ አለ ዛሬ።
ስራ በዛ። የማን ነው ይሄ?
እናንተና ጠጥቶ ሄደ ነው።
አዎ በቃ እኔ ገብቼ ልተኛ ነው።
ምን ነው?
የመጨረሻ ደክሞኛል።
ምነው በዚህ ሰዓት?
አዎ የመጨረሻ ስለደከመኝ ገብቼ ልተኛ ነው። በኋላ ስነሳ እደውልላችኋለሁ።
ኧረ ተቀመጥ ትንሽ።
አይ በእውነት እሄዳለሁ። ይሄ ሂሳቡን እሄዳለሁ።
ኧረ ችግር የለውም እኛ እንከፍላለን።
እኔ እከፍላለሁ፣ ችግር የለም። ምን ዛሬ ቀጭ ቀጭ ነው እንዴ?
ቀጭ ቀጭ አድርግ እንጂ።
እኔ ገብቼ ልተኛ ዛሬ ይቅርብኝ። ነገም አዎ ብዙ ስራ አለ። ቀጭ ቀጭ ዛሬ ቀጭ ቀጭ አታደርግም እንዴ?
ወፍ የለችም አቦ።
በቃ በዛ።
አመሰግናለሁ።
ስማ አንተ ይሄ ጉረኛ ነው። ዝም ብሎ በቃ ይረጫል። ሳንቲም ዝም ብሎ በቃ አለ አለ ካልክ ዝም ብሎ ነው የሚረጨው። በቃ።
በቃ እሱ ጋር ሊዳ
ዛሬ ብቻ አይደለም ብዙ ቀን አይቼዋለሁ። ስንቴ ምናምን ከፍሎ እንዳለ ያለውን ነው።
እንዴት ነው ወፍራም ጨላራ ያደርጋል?
ኧረ ዶላር አይቀር ሳውዲ ሪያል ሁሉንም ነው የሚበትንልን።
ዋው እና በኋላ ጨላ ልበላ።
ኧረ እዚሁ ድቅ ብለን እንጠብቀዋለን። በቃ በኋላ እስኪመጣ።
በቃ ሌላ ጊዜም ትጋብዙኛለሽ። እሺ ቡና ምናምን እዚህ እጠብቃለሁ። እሺ
እንደዚህ ከሆነማ አሪፍ ጨላ።
አሁን የቡናውን ምናምን ክፈልና እንውጣ።
የላ በቃ የቡናና ከፈን እንውጣ።
ኧረ ምን አንተ የቡና ትላለህ እንዴ? የቤቱ ሙሉ ዘግቶ ይወጣል። እንዴ ወካ ሰላም ነው ወይ? እንዴት ነህ? ስማ አንተ የቡና ትላለህ እንዴ? የቤቱ ሙሉ ነው ዘግቶ የወጣው።
ምን ድገም እስኪ ድገም።
የቤቱ ሙሉ በዘጭ ነው
አንድ ቡና ብላት።
እዚህ ውስጥ ያለ በሙሉ እሳት ከሆነ ይወጣል።
ሁሉንም ሙሼ አንተ ገና የሚጠጡትን ነው የሚከፍለው እሱ።
ስማ እንግዲህ የምለው
ማነው?
ስንታየው ነው ይሄ ጉረኛው?
ተው፣ ይሄ ጉረኛ ነው። ዝም ብሎ ጉራውን ይነጫል። ያኔ ዝም ብሎ የማይሆን ነገር ይቀደዳል፣ ያብዳል። ዝም ብሎ ነው በቃ። ተማም። እቺ ስራ ደግሞ አዲስ መከረኛ ስራ ተገኘች። በቃ ጉሮ አስቸገረን።
ኦሆ።
ፈጣሪ መጨረሻውን
ወይም ኮሮና ነው ብሎ በቃ ከስራ አስቁመውት ወይም አንድ ነገር ቢል በቃ እዚሁ ሲያብድ ነው። እንዲህ እያበደብን ነው ሂሳብ ከፈል።
መጥቶ ለእሱ የበርጫ ሰጥቶት የቤቱን እንዳለ የበሉትን የጠጡትን ከፍሎ ነው የሄደው።
እኔ እኮ ከፋ ያለኝ እንደ የቡና እኔ እንግዲህ በቃ በራብኝ የለኝ ምናምን ስለው
ነገራችን ሊያበራል ነው በቃ ሊያብድብን ነው።
በቃ አቦ እኔም ጫቴ ልግዛና ልቃማ። አንተ ቀጭቀጭ ስላደረክ አሁን እኔ እጅ ጫቴን ገዝቼ ልንከው።
በቃ እኔም ወደ ሰፈር ልሄድ።
ያሳዝናል።
ማሳዘን ብቻ። ተመስገን ነው። ምሮኛል። ተመስገን። ዋናው መነሳቴ ነው። ፈጣሪ አንቺን ባይልክልኝ ኖሮ ከተኛሁበትም አልነሳም ነበር። እውነቴን ነው የምልሽ። ፈጣሪ አንቺን ባይልክ ለሁለተኛ ጊዜ ልድገምልሽ፣ ከተኛሁበት አልነሳም ነበር። እንደተኛው ነበር የምቀረው። አንድ ሰው መጥቶ ውሃ የሚያቀብለኝ የለም ነበር። በ15ኛ 15 ቀን ከግማሽ ሲሆን አንቺ መጣሽ፣ ጠየቅሽኝና በ16ኛው ቀን መጣሽ፣ ያንን ሾርባ ሰጠሽኝ። ትንሽ ብድግ አልኩ። ይኸው ዛሬ ደገምሽኝ፣ ተነሳሁ። ግን ወደዚህ ስትመጪ ባለቤትሽ አይቆጣሽም?
ለምን ይቆጣኛል? ጥሩ መስራት በጎነቴን እሱ በጣም ነው የሚወደው። እንደውም
አሁን እኮ እኔ በጣም የሚገርመኝ እምልሽ አሁን የሚያውቁ አብረው ሲበሉ ሲጠጡ የነበሩ ሰዎች አንድ ቀን መጥቶ እግዚአብሔር ይማራል ውሃ አላቀበሉኝ፣ ዳቦ አላቀበሉኝ። እኔ አንቺን አላቅሽ እንዴ እዚህ መንገድ ላይ ነው ስትሄጂ ሰላም ምናምን የምትይኝ እኔ አንቺ ሳታውቂኝ እንዴት መጥተሽ ልትጠይቂኝ ቻልሽ አንቺ?
ለነገሩ እኔ ሌላም ሰው እንደዚህ የታመማለ ሲባል መጠየቅ በጣም ነው ደስ የሚለኝ። ለምን ጥሩነት ለራስ እንደሆነ ስለሚገባኝ ማለት ነው። ግን አንተን አውቀሃለሁ፣ ቤተሰቦችህንም አውቃቸዋለሁ። አንተ አታውቀኝም እንጂ በአገርም ቤተሰቦችን በጣም ቅርርብ አለን፣ እንተዋወቃለን።
የት?
አዲስ አበባ ነው። አንተ አታውቀኝም።
ኧረ እኔ አላውቅሽም።
አዎ አንተ አታውቀኝም። እኔ ግን በደንብ ነው ቤተሰቦችህን የማውቀው።
አወይ ልጅ ትሆኛለሽ አንቺ ከኔ።
አዎ እንደዛ ነው። ግን ቤተሰቦችን እኔ በደንብ ነው የማውቀው። ያው ከኛ የበለጠ ማለት ነው አገር ላይ በደንብ ይቀራረባሉ። በጉርበትም በማህበርም በተለያየ ነገር ማለት ነው በጣም ቅርርብ አላቸው በሰፈር በጉርብትና ማለት ነው። ግን ያው ስደት ላይም አንተ ረጅም ጊዜ እኔም ትንሽ ቆየሁ ስደት ላይ አንተም ከኔ ብዙ ቆይተሃል እንደሰማሁት ከሆነ ማለት ነው። እና ከጓደኞች ጋር ስታልፍ እኔ በደንብ ነው እንትን የምለው፣ እንደውም የምታቀኝም ይመስለኝ ነበረ።
ኧረ እኔ አላውቅሽም። እኔ ማንንም የማውቀው የለም እዚህ ሀገር። ነገር ልንገርሽ፣ እኔ የምፈልገው ስራ ብቻ ነው። ስራ ካገኘሽ ስራ ፈልጊ።
ያኔ ምን አይነት ስራ ነው?
የሆነው ይሁን። ለምን ግድግዳ ሽንት ቤት ማጠብ አይሆንም? የሆነው ስራ ይሁን።
እኛስ የምንሰራው እሱን አይደል?
በቃ እኔም አዎ፣ እሱን የምትሰሪ ከሆነ ለእኔ ምንም ነገር ይሁን ፈልጊልኝና ስራ መግባት ነው የምፈልገው።
በቃ እስኪ እንደውም እኛ ጋር ዘበኛ እንፈልጋለን ሲሉ ነበር። አበሻ ከፈለጉ ጠይቂያቸው እደውልልሃለሁ። ቁጥርህን ስጠኝ።
አንቺ ቁጥርሽን ስጪኝ።
እሺ።
ስንት ስንት ነው ቁጥርሽ?
73 73 44 29 79።
ማን ልበል?
በቃ ፈጣሪ ማርክ ሳራ፣ ፈጣሪ ጨርሶ ይማርክ።
አሜን አሜን። እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ። ያሰብሽውን ያሳካልሽ። በእውነት እኔን ከመኝታ ላይ እንዳነሳሽ ያንሳሽ።
ምንም ችግር የለም። ሰላም ነው።
አሜን አሜን። የተባረከች ሴት ነች፣ በእውነት የተባረከች ነች።
ከየት ነው? ከየት ወዴት?
እዚህ ቁጭ ብዬ እያልኩኝ ነው።
ምን ነው ስራ የለም? ስራ የለም?
ስራ አሁን ጨርሼ አሁን የመጣሁት በቃ አንቺ እየጠበኩ ነው ያለው።
ምን ነው በሰላም?
አዎ የሆነ ከጓደኛችን ወንድም ከኢትዮጵያ መጥቶ የሆነ ነገር በቃ የሆነ አንዳንድ ነገሮችን ልገዛለት ፈልጌ።
ነበረ፣ ግን ብር እንድታበድሪኝ ፈልጌ ነው። ግን ብር ደሞዝ ስቀበል ወዲያው ነው የሚሰጥሽ። እንዴት ነው?
እሺ፣ ግን የጓደኛ ወንድም ስለመጣ ብቻ ነው ገዝተህለት የምትሄደው?
አዎ።
ምን ነው እዚህ ጋር የታመመው ጓደኛችሁ ስንት ጊዜ ታሞ ወድቆ ፈጣሪ ማረ ፈጣሪ ግደልክ ሳትሉት ተኝቶ ስንት ጊዜ ምን ነው አብራችሁ አልበላችሁም አልጠጣችሁም? ዞር ብላችሁ ሳታዩት አሁን የጓደኛ ወንድም ስለመጣ ለእሱ ዕቃ ገዝተህ ልትሄድ?
በቃ በስራ ምክንያት ነው እሱ ጋር መምጣት ያልቻልኩ። ለዛ ነው።
ለዛኛው ሲሆን ይመቻል። አሃ፣ ሀብት ላለው ሲሆን ይሆናል።
ማለት እንደዛ ማለት ፈልጌ
ለሌለው ነው ማድረግ እኮ፣ ላለውማ ምን ታደርግለታለህ? ራሱ አለው።
ምን መሰለሽ፣ ብሩን ያን ጊዜ እኔ ስናገረው ኧረ እባክህ ብርን ቆጥብ ብርን ቆጥብ ብዬ ሺህ ጊዜ ተናገርኩኝ። በሄደበት ሆቴል በየጓደኞቹ በሄደበት ቁጥር ብር ይበትናል። ከዛ በኋላ ምን ልበለሽ?
አንተ አትቀበልም ነበር?
እንዴ ምን ላድርገው? መክሬው መክሬው በቃ እኔ ምክር በዚህ ወስዶ በዚህ ይደፋል። ምን ላድርገው ታዲያ?
ስለዚህ ሲያጣ መሸሽ ነው።
በቃ እንዴ የሺህ ጊዜ ተናገርኩኝ። ብር አሁን ለራሴም ብር የለኝም። ለዚህ ነው አሁን ብር የምጠይቅሽ። ጨላ የለኝማ።
ስለዚህ ለሀብታሙ ተበድረህ ወስደህ ትሰጠዋለህ።
አይደለም፣ እንደዛ ማለት አይደለም።
ለጊዜው እኔ የለኝም፣ ከሌላ ሰው ፈልግ።
እና ምንም ጨላ የለሽም?
ምንም የለኝም።
ኧረ ፈልጊኝ አንድ።
ቢኖረኝም የለኝም። ምን አይነቱ ነው? ፈጣሪ ልቦና ይስጥህ። ለማንኛውም
በቃ በቃ እንደዚህ ነው በቃ ሄድሽ ማለት ነው።
በነፃ ሁሉ ቢሆን እሰራለሁ እዚህ። ቤቱ ላይ ራሱ የሚገርም ነው። የምን ገንዘብ ምን ይሰራል ገንዘብ? ከበላው ከጠጣው በቂ ነው። አሁን የራሴን ማንነት አውቄያለሁ። የበፊት ማንነቴ ዝም ብሎ መዝራት ነበር። አሁን የራሴን ማንነት አውቄያለሁ። አሁን ቤተሰቦቼን ከመርዳት ወደ ኋላ አልልም። ተመስገን ተመስገን ነው ተመስገን።